የብልጽግና መንግስት በትላንትናው ዕለት በመቀለ የህፃናት ትምህርት ቤት ላይ የፈጸመው የአውሮፕላን ድብደባ ተከትሎ የአውሮፕላን ጥቃቱ የጠላቶቻችንን ውድቀት የሚያፋጥን ነው ሲሉ የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ገለጹ። የአውሮፕላን ጥቃቱ ተከትሎ የተለያዩ የሚዲያ ተቋማትና አካላትም እያወገዙት ይገኛሉ። አብራችሁ ስትሆኑ በዝርዝር ዜናችሁን ታደምጡታላችሁ። የተባበሩት መንግስታት ድርጅት ተቋም የሆነው ዩኒሴፍም በመቀለ የተፈጸመው የአየር ጥቃት የህፃናት ህይወት ቀጥፈዋል፣ ተግባሩም እጅግ የሚኮነን ነው በማለት አውግዟል። ሌላኛው ወደ እናንተ የምናደርሰው የዕለቱ ጥንቅራችን ነው። በኢትዮጵያም የብሔር ብሔረሰቦችን አመፅ ሀገሪቷን እያፈራረሳት እንደሚገኝ ተገለጸም። የ120 ሚሊዮን ህዝብ ባለቤት የሆነ ሀገር የሆነች ኢትዮጵያም የብሔር ብሔረሰቦችን አመፅ ሀገሪቱን እያፈራረሳት እንደሚገኝ ዘ ኢኮኖሚስት የተባለ መጽሔት በዘገባው አስፍሯል። አብራችሁን ስትሆኑ የምታደምጡት ሌላኛው መረጃችን ነው። የኢትዮጵያ የሃይማኖት አባቶች አባገዳዎችና አዴ ስንቄዎች ከጠቅላይ ቤተ ክህነት ጽሕፈት ቤት ጋር በመሆን የሰላም መልእክታቸውን ቢያስተላልፉም አሁን ግን ጣታቸውን ወደ ትግራይ መቀሰር ቀጥለዋል። ዳግማዊ ያገረሸው የትግራይ ጦርነት አስመልክተው የበዳይና ተበዳይ አካላት ገልብጠው መግለጫ ሰጥተዋል። ሰላም ጤና ይስጥልን። ወዳችሁና መርጣችሁ ዝግጅታችንን በመከታተል ላይ የምትገኙ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን ለዛሬ ያዘጋጀናቸው ዜናዎች ዋና ዋናዎችን በማስቀደም ጀምረናል። የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን እየጋበዝን በዝርዝር የያዝናቸው ዜናዎችን በማስደመጥ ቀጥለናል። የብልጽግና መንግስት በትላንትናው ዕለት በመቀለ የህፃናት ትምህርት ቤት ላይ የፈጸመው የአውሮፕላን ድብደባ ተከትለው ጥቃቱ የጠላቶቻችን ውድቀት የሚያፋጥን ነው ሲሉ የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ገለጹ። የብልጽግና ቡድን የሀገሪቷን ችግር በዘላቂነት ከመፍታት ይልቅ ካለ ሁከትና ብጥብጥ ዕድሜ እንደሌለው ተገንዝበው የጦርነትና የመጠፋፋት መንገድ መርጧል። በዚህም በትግራይ ላይ ዳግማዊ የዘር ማጥፋት ጦርነት እንደጀመረም በሁለተኛው ቀኑ በመቀለ ከተማ የሚገኘው የህፃናት ትምህርት ቤት ላይ ኢላማ ያደረገው የአውሮፕላን ጥቃት ፈጽመዋል። በፈጸሙት ጥቃትም ባለስልጣናቱ እንደሚፈልጉት ህፃናትን ጨምሮ በአካባቢው የነበሩ የሰባት ሰላማውያን ሰዎች ህይወታቸውን ሊያልፍ ችለዋል። ይህንን የአውሮፕላን ጥቃት ተከትሎ የትግራይ መንግስት ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል ሀሳባቸው ሲያካፍሉ በሰላማዊ ወገኖቻችን ላይ የተፈጸመው የአየር ድብደባም የጠላቶቻችን ውድቀት የሚያፋጥን ነው ሲሉ ነው በማህበራዊ መገናኛ ዘዴ ያጋሩት። ፋሽስታውያኑ እያካሄዱት ያለው የቀቢጸ ተስፋ ግፎች ትግላችንን የበለጠ በማጠናከር ውድቀታቸውን እንዲያፋጥን ከማድረግ ውጪ መሬት ላይ የተከናነቡትን ሽንፈት ሊለውጠው እንደማይችልም ነው የትግራይ መንግስት ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል ያስታወቁት። ዶክተር ደብረጽዮን ገብረ ሚካኤል ትላንት አመሻሹ ላይ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ፋሽስቶች የጄኖሳይድ እቅዳቸውን ለማሳካት ነሐሴ 20 2014 ዓ.ም በመቀለ ከተማና ነሐሴ 19 2014 ዓ.ም ደግሞ በመኾኒ አካባቢ በፈጸሙት የአየር ድብደባም በሰላማዊ ወገኖች ላይ እልቂት አስከትለዋል ብለዋል። ጠላቶቻችን ከዚህ በፊት የጀመሩትን ትግራይን ከምድረ ገጽ የማጥፋት ፕሮጀክት የትግራይን ሕዝብ በረሃብ እንዲዳከም ካደረገ በኋላም አሁን በጦርነት ልናጠፋው እንችላለን ብለው ባሰቡበት ወቅት ነው ጦርነቱን የጀመሩት ብለዋል የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን። የትግራይ ህዝባዊ ሰራዊት ጠላቶችን በጀግንነት በሚመክትበት ጊዜ ነው በንጹሐን ወገኖቻችን ላይ የአውሮፕላን ጥቃቱ የተፈጸመው ሲሉ ያሳወቁት የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል የትግራይ ህዝብ ከምድረ ገጽ ለማጥፋት በነደፉት ስትራቴጂ መሰረትም በአንድ ቀን በሁለት የተለያዩ ቦታ የአውሮፕላን ጥቃት ፈጽመዋል ብለዋል። ከመቀለው የህፃናት ማቆያ በተጨማሪም በመሆኒ በፈጸሙት ድብደባ በሰላማውያን ሰዎች ላይ እልቂት ፈጽመዋል ብለዋል የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል። ይሁንና እነኚህ የፋሽስታውያን ኃይሎች የፈጸሙትን የተስፋ መቁረጥ ግፍ ነው ያሉት ዶክተር ደብረጽዮን ትግላችንን የበለጠ እንድናጠናክርና የእነሱ ውድቀት ደግሞ የበለጠ እንዲቀላጠፍ ከማድረግ በዘለለም በመሬት ላይ ያጋጠማቸው ያለውን ሽንፈት ሊለውጥላቸው እንደማይችል ነው ፕሬዚደንቱ የገለጹት። የተባበሩት መንግስታት ድርጅት ተቋም የሆነው ዩኒሴፍም በመቀለ የተፈጸመው የአየር ጥቃት የህፃናትን ህይወት ቀጥፈዋል፣ ተግባሩም እጅግ የሚኮነን ተግባር ነው በማለት አውግዟል። በተባበሩት መንግስታት የዓለም አቀፉ የህፃናት አድን ድርጅት ወይም የዩኒሴፍ ዋና ዳይሬክተር የሆኑት ካትሪን ራስል ዩኒሴፍ በትግራይ ርዕሰ መዲናዋ በመቀለ ከተማ የተካሄደውን የአየር ጥቃት አጥብቆ ያወግዛል ሲሉ ገልጿል። ከ190 በላይ ሀገራት የህፃናት መብትን እያስጠበቅኩ ነው የሚለው ተቀማጭነቱ በኒውዮርክ ከተማ ያደረገው የዓለም አቀፉ የህፃናት ድርጅት ዋና ዳይሬክተር ካትሪን ራስል ሁለቱንም የትግራይና የኢትዮጵያ ኃይሎች ጦርነቱን በአስቸኳይ እንዲቆም በሰላማዊ መንገድ እንዲስማሙ ጥሪ አቅርበዋል። የዩኒሴፍ ስራ አስፈጻሚው መግለጫ የአውሮፕላን ጥቃቱ በመዋዕለ ህጻናት ላይ ኢላማ ማድረጉና በርካታ ህጻናትን ገድሎ በሌሎችም ለከባድ ጉዳት መዳረጉ እጅግ የሚወገዝ ተግባር ነው የተፈጸመው ብለዋል። በተከሰተው ሁከትና ብጥብጥ ምክንያትም በርካታ ህጻናት ከፍተኛ ዋጋ እንዲከፍሉ አድርገዋል።
ያለው የስራ አስፈጻሚ መግለጫም ጦርነቱ ማገርሸቱ አሁንም በትግራይና ሌሎች የኢትዮጵያ ሰሜናዊ ክፍል ላይ በህፃናት ላይ የተደቀኑ አደጋዎች ከፍ ማድረጉ አይቀሬ መሆኑን አመላክቷል። በትግራይ የሚኖሩ ልጆችና ቤተሰቦቻቸው ለ2 ዓመታት ያህል ይህንን ግጭት ስቃይ ተቋቁመው ቆይተዋል ያሉት ዋና ዳይሬክተሩም አሁን ግን ይህንን ችግር በዚሁ መንገድ መቀጠል የለበትም ሲሉ ነው ካትሪን ሪስል በመግለጫው የተናገሩት። በትግራይ የአጸደ ህጻናት ትምህርት ቤት ላይ የተፈጸመው የአየር ጥቃት እንደዚሁ ዓለም ያወቀው ጥቃቱ በመደገፍና በመቃወም የእያንዳንዱ ሚዲያ ተቋም የሚዲያ ሽፋን ያገኘ ሆኖ እያለም ለክህደትና ለውሸት የተፈጠረው የብልጽግና የመንግስት ኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ግን በሰላማዊ ሰዎች ላይ ጉዳት የደረሰበት ዜና ውሸት ነው ብለዋል። ዜናው ውሸት ነው፣ የፈጠራ ድራማም ነው በማለት ነው ለሮይተርስ የተናገረው። የብልጽግና ቡድን በሲቪል ሰዎችና ተቋማት ላይ የደረሰውን ጥቃት ውድቅ በማድረግ ወታደራዊ ቦታዎችን ብቻ ነው ያነጣጠርኩት ብለዋል። ይህንን ደግሞ ግመል ሰርቆ አገንብሶ እንደሚሄድ ይቆጠራል። ሮይተርስ ግን የአይደር ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ዋና ስራ አስፈጻሚና የቀዶ ሕክምና የልብ ደምና የደረት ቀዶ ሕክምና ተባባሪ ፕሮፌሰር የሆኑት ዶክተር ክብሮም ገብረስላሴ በትላንትናው ዕለት ወደ ሆስፒታሉ ከገቡት 13 ሰዎች አራቱ ሕይወታቸው ያለፈ ሲሆን ሁለቱ ህጻናት ናቸው ማለታቸውን በዘገባው አስፍሯል። ከዚህ በተጨማሪ በአይደር ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የቀዶ ጥገና ፕሮፌሰርና የመቀለ ዩኒቨርሲቲ የሕክምና ትምህርት ቤት ዲን ተባባሪ ፕሮፌሰር የሆኑት ፋሲካ አምደስላሴም በአየር ድብደባ የተጎዱ ሴቶችና ህጻናት እየመጡ ነው፣ ነገር ግን ልናድናቸው አንችልም፣ ምክንያቱም በድንገተኛ ክፍል ውስጥ አስፈላጊ መድኃኒትና አቅርቦቶች የሉንም። ይህንን ሁኔታስ ምን ትሉታላችሁ? ምን ስም ልትሰጡት ትችላላችሁ? መከበቡ ሳያንስበት በቦምብ ተደበደበ ሲሉ ቁጭታቸውን በትዊተር ገጻቸው ላይ አስፍረዋል። ፕሮፌሰር ፋሲካ ቆየት ብለው ለሮይተርስ እንደተናገሩት በጥቃቱ የተገደሉት ሰዎች ቁጥር 7 መድረሳቸውን በመግለጽ እናትና ልጇ በአንድ ህይወታቸው ያለፉትን ጨምሮ ሌሎች ለጊዜው ማንነታቸው ያልታወቁ ሰዎችም ይገኙበታል ብለዋል። በኢትዮጵያም የብሔር ብሔረሰቦችን አመጽ ሀገሪቱን እያፈራረሳት እንደሚገኝ ተገለጸም። የ120 ሚሊዮን ህዝብ ባለቤት ሀገር የሆነች ኢትዮጵያም በብሔር ብሔረሰቦችን አመጽ ምክንያት ሀገሪቱን እያፈራረሳት እንደሚገኝ ዘ ኢኮኖሚስት የተባለ መጽሔት በዘገባው አስፍሯል። ከአጭር ጊዜ የተኩስ አቁም ስምምነት በኋላም ኢትዮጵያ ወደምትታወቅበት ህዝቧን የጦር መሳሪያ ልታደርጋቸው የበለጠ ደም ለማፍሰስ ዝግጅት ላይ መሆኗን የገለጸው ዘ ኢኮኖሚስት ተከቦና ተነጥሎ የሚገኝ የትግራይ ህዝብ ምግብ እንዲገባ ለማድረግ የተደረገው የሰብአዊ እርቅ ስምምነት እንደ አውሮፓውያን አቆጣጠር ነሐሴ 24 ቀን ተሰብረዋል ሲል ገልጿል። ይህም ሰሜኑ የሀገሪቱ ክፍል ሁሉ ወደ ነበረበት የጦርነት ድራማ ሊመለስ ይችላል የሚል ስጋት ፈጥረዋል ያለው መጽሔቱም መዘዙ ግን በዚሁ ብቻ እንደማያበቃ አመላክቷል። ከዚሁ ጋር ተያይዞ በኢትዮጵያ ምዕራባዊና ደቡባዊ ጫፍ ዙሪያ የሚነሱ የተዳፈኑ አመጾች መኖራቸውን በመጥቀስ መላ ሀገሪቱ የመበታተን አደጋ ተጋርጧታል ብሏል። ከትግራይ ሰራዊት በተጨማሪ የብልጽግና ቡድን አማጺና አሸባሪ የሚለው የኦሮሞ ነጻነት ሰራዊትን በህዝብ ብዛት የኢትዮጵያን ትልቁ ብሔረሰብ የሚወክል የራሱን እድል በራሱ ለማስተዳደር እየታገለ መሆኑ በመግለጽ በዚህም አዲስ አበባ የተቀመጠውን የብልጽግና መንግስት የጭን ቁስል ሆኖበታል ሲል በዘገባው አስፍሯል። ከኦሮሞ ነጻነት ሰራዊትና ከትግራይ መንግስት ጋር በሰላም ተነጋግረው የሀገሪቷን የመበታተን አደጋ ሊያከሽፍ ሲገባው የድርድሩ ተስፋ ተሟጦ አልቋል ያለው ዘ ኢኮኖሚስት ይልቁንም ብልጽግና ሁለቱንም ቡድኖች አሸባሪ ይላቸዋል ብሏል። ከዚህ በተጨማሪ ጎረቤት ሶማሊያን ከሚያጠፋው ከአልቃይዳ ጋር ግንኙነት እንዳለው የሚነገረው የአልሸባብ ታጣቂ ሌላ የሀገሪቱ ፈተና መሆኑን አመላክቷል። በሐምሌ ወር በመቶዎች የሚቆጠሩ የአልሸባብ ተዋጊዎች ወደ ባሌ ተራሮች በማቅናት ወደ ኢትዮጵያ ተሻግረው ነበር ያለው መጽሔቱም ይህንን ከ15 ዓመታት በፊት ከተመሰረተ በኋላም ትልቁ የአልሸባብ ወረራ መሆኑን አሳውቀዋል። ኢትዮጵያውያን ወራሪዎችን አጥፍተናቸዋል ቢሉም የእነኚህ ታጣቂዎች ስጋት ግን በቀላሉ የሚገመት አይደለምም ብሏል። አገሪቷ ቀደም ተብሎ ከተጠቀሱ በተጨማሪ በደቡብና ደቡብ ምዕራብ ያሉም እንደ ኮንሶና ደቡብ ኦሞ አካባቢም ሌላ የተዳፈነ አመጽ እየተነሳ መሆኑን ያመላከተው መረጃው በአካባቢው ስርዓተ አልበኝነት መንገሱም አሳውቋል። ኢትዮጵያም የመበታተን አደጋ ላይ መሆኗም አብይ ራሱ ለአንዳንድ ከፍተኛ ባለስልጣኖቹ ሰብስቦ መናገሩን የገለጸው ዘ ኢኮኖሚስት ቀደም ባሉት ጊዜያት መንግስትን የሚወቅስ ማህበራዊ ሚዲያ ስላልነበረም ያን ያህል መቆጣጠር አይጠበቅም ነበርና ከብዙ ስጋቶች ተርፋለች ብለዋል። ነገር ግን በምዕራብና በጥልቁ ደቡብ እንዲሁም በሰሜን ያለው የመጨረሻው አመጽ ማዕበል ሀገሪቱን እያናጋ መሆኑ የጠቀሰው መረጃው አሁን ያለው የሆያ ሆዬ ዘመቻም የሀገር ፍቅር ስሜት ሊመስል ይችላል እንጂ ራሳችንን በማታለል ውስጥ ነው ያለነው ብሎ የሀገሪቱን የቀድሞ ባለስልጣን መናገሩ ትክክል ነው ብሎታል። በመሆኑም ቀን በጨመረ ቁጥር ሀገሪቷን መመለስ ወደማትችልበት ደረጃ እየወደቀች መሆኑንም ይህንን የቀድሞ ባለስልጣን ሀሳቡን ያጋራው።
የኢትዮጵያ የሃይማኖት አባቶች አባገዳዎችና አዴ ስንቄዎች ከጠቅላይ ቤተ ክህነት ጽሕፈት ቤት ጋር በመሆን አሁንም ጣታቸው ወደ ትግራይ መቀሰር ቀጥለዋል። ዳግማዊ ያገረሸው የትግራይ ጦርነት አስመልክተው የበዳይና ተበዳይ አካላት ገልብጠው መግለጫ ሰጥተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፍተኛ የሥራ ኃላፊዎች አባገዳዎችና አዴ ስንቄዎች ነሐሴ 20 ቀን 2014 ዓ.ም በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የጋራ የሰላም ጥሪ የሚሉት መልእክት አስተላልፈዋል። ሀገራችን ኢትዮጵያ የበርካታ ብሔሮችና ሃይማኖቶች መገኛ ናት ያሉት እነኚህ ጦርነቱን በግንባር ቀደምትነት ሲደግፉ የነበረው የሃይማኖት መሪዎቹም ከአባገዳዎች ጋር በመሆን ከብልጽግናው የኮሚኒኬሽን አገልግሎት ሀሳብ ባልተለየ መልኩ መግለጫ ሰጥተዋል። ችግሮች ሁሉ በሰላምና በስምምነት መፈታት እንደሚገባቸው የገለጹት አባገዳዎቹና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪዎች ኢትዮጵያ እስካሁን ድረስ ለሰላም ቅድሚያ እንደሰጠችና አሁንም ለሰላም ቅድሚያ እየሰጠች እንደሆነ ነው ያብራሩት። የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን በመግለጫው ላይ ባለፉት 5 ወራት መንግስት ለሰላም ያደረገው ጥረት ፍሬ አፍርቶ ለማየት በእጅጉ በጉጉት እየጠበቅን ባለንበት ጊዜ ሰላምን የሚያደፈርሱ ተግባራት መታየታቸው እንዳሳዘናቸው ገልጸው አሁንም ችግሮች ሁሉ በሰላማዊ መንገድ እንዲፈቱና በዘላቂነት ሰላም እንዲሰፍን ሁሉም ኢትዮጵያዊ ለሰላም በጋራ መቆም ይኖርበታል ብለዋል። በመግለጫው ላይ የተገኙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቋሚና ጊዜያዊ ፕሮጀክቶች መምሪያ ኃላፊ መልአከ ሕይወት ቆሞስ አባ ወልደ ኢየሱስ በበኩላቸው ሰላም ለሀገር እድገትና ልማት መሰረት በመሆኑም ሰላማችን አስተማማኝ በሆነ መልኩ እንዲከበር ለማድረግ ችግሮች ሁሉ ሰላማዊ በሆነ መንገድ እንዲፈቱና የሀገር ልማት እንዲፋጠን መንግስት የሚሉትን ብልጽግና የሚያደርገውን ጥረት አጠናክረው እንዲቀጥል አሳስበዋል። ነገር ግን ህፃናትና ንጹሐን ወታደራዊ ኢላማ በማድረግ ላይ ያለው ጎረቤታቸው የሆነው ቡድን ግን ሊወቅሱትና አደብ ግዛ ሊሉት ይቅርና እስካሁን ሲያደርገው የነበረውን ወታደራዊ ዝግጅት ለሰላም ቅድሚያ ለመስጠት እንደሆነ አድርገው አቅርበውታል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የብልጽግና መንግስት በትላንትናው ዕለት በመቀለ የህፃናት ትምህርት ቤት ላይ የፈጸመው የአውሮፕላን ድብደባ ተከትሎም የአውሮፕላን ጥቃቱ የጠላቶቻችን ውድቀት የሚያፋጥን ነው ሲሉ የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ገለጹ። የተባበሩት መንግስታት ድርጅት ተቋም የሆነው ዩኒሴፍም በመቀለ የተፈጸመው የአየር ጥቃት የህፃናትን ህይወት ቀጥፏል፣ ተግባሩም እጅግ የሚኮነን ነው በማለት አውግዟል። በኢትዮጵያም የብሔር ብሔረሰቦችን አመፅ ሀገሪቱን እያፈራረሳት እንደሚገኝ ተገለጸ። የኢትዮጵያ ሃይማኖት አባቶች አባገዳዎችና አዴ ስንቄዎች ከጠቅላይ ቤተ ክህነት ጽሕፈት ቤት ጋር በመሆን የሰላም መልእክታቸው ቢያስተላልፉም አሁን ግን ጣታቸው ወደ ትግራይ መቀሰር ቀጥለዋል የሚሉንም ሌሎች ዜናዎችን አጋራናችሁ። አብራችሁ ስለነበራችሁ እናመሰግናለን።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።